ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንደምንውላችኋል። ከአራቱ ማዕዘናት ዜናዎች የሚስተናገዱበት ኢቲቪ አራት ማዕዘን ተጀምሯል። ከዜናዎቹ ጋር አብሬያችሁ የምቆየው መቅደስ ጥላሁን ነኝ። ዋና ዋና ጉዳዮቻችንን ላስተዋውቃችሁ። አዲስ አበባን ውብና ጽዱ ለማድረግ የቆሻሻ አወጋገድ ስርዓትን ማስተካከል እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አሳሰቡ። በኢትዮጵያ እስከ ትላንትናው ድረስ 1400 በላይ ሰዎች የኮሮና ቫይረስ መከላከያ ክትባትን የወሰዱ መሆናቸውን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ከውጭ ምንጭ አስትራዜንካ የተባለው የኮቪድ-19 ክትባት ደህንነቱና ውጤታማነቱ አስተማማኝ መሆኑን የአውሮፓ መድኃኒት ተቋም አስታወቀ። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁን ቆዩ። ኮቪድ-19 ከተከሰተ ጊዜ ጀምሮ ዓለም ከ2.7 ሚሊዮን በላይ ሰዎችን በሞት ተነጥቃለች። በኢትዮጵያም የመጀመሪያው በቫይረሱ የተያዘ ሰው ከተመዘገበ አንድ ዓመት አልፎታል። በዚህ አንድ ዓመት ውስጥ የስርጭት መጠኑን ለመቀነስ ጥረቶች ሲደረጉ ቢቆዩም ከቅርብ ጊዜ ወዲህ ግን የቫይረሱ ስርጭትና በዚህ ሳቢያ ሕይወታቸውን የሚያጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ይገኛል። መታሰቢያ ደረጀ ተጨማሪ መረጃ አዘጋጅታለች።
ፈረንጆቹ 2019 መጨረሻ ላይ የዓለምን አጠቃላይ ገጽታ የቀየረው የኮሮና ቫይረስ መከሰቱን ተከትሎ የተለያዩ ሰዎች ለህልፈት ሲዳረጉ፣ ሀገራት ደግሞ ማህበራዊና ኢኮኖሚያዊ ቀውስ ተጋርጦባቸዋል። ዛሬም ድረስ የኮሮና ቫይረስ የዓለማችን ስጋት ሆኖ እንደቀጠለ ነው። የቁጥር መረጃዎችን ስንመለከት በዓለም አቀፍ ደረጃ ከ122 ሚሊዮን በላይ ዜጎች በኮሮና ቫይረስ ሲያዙ 98 ሚሊዮን በላይ የሚሆኑት አገግመዋል። ነገር ግን ከ2.7 ሚሊዮን በላይ የሚሆኑ ሰዎች ደግሞ ዛሬም ለህልፈት ተዳርገዋል። ይህንን የታሪክ አጋጣሚ ታዲያ ኢትዮጵያም እንደ ሀገር ትጋራዋለች። በኢትዮጵያ በቫይረሱ ምክንያት እስካሁን 2600 በላይ ዜጎች ህይወታቸውን አጥተዋል። እንደምናስታውሰው ከአንድ ዓመት በፊት መጋቢት ወር ላይ የመጀመሪያው የኮሮና ቫይረስ ተጠቂ ኢትዮጵያ ውስጥ መገኘቱን ተከትሎ የተለያዩ የጥንቃቄ እርምጃዎች ኢትዮጵያ ውስጥ ይካሄዱ ነበረ። ነገር ግን እስከ ዛሬ ባለው አንድ ዓመት ውስጥ ከ2600 በላይ ዜጎች ህይወታቸውን በቫይረሱ ሊያጡ ግድ ሆኗል። ከዛ ባለፈ ደግሞ 600 የሚሆኑ ጽኑ ህሙማን ዛሬም ድረስ የሕክምና ክትትል እንዲሁም ደግሞ ድጋፍ እየተደረገላቸው ይገኛል። ይህንን ተከትሎ ታዲያ ሀገራት የተለያዩ መፍትሄ ናቸው ያሏቸውን እርምጃዎች እየወሰዱ ነው የሚገኙት። ከነዚህ ውስጥ ደግሞ ዋነኛው ክትባት ነው። የተለያዩ ሀገራት በተለያዩ አጋጣሚዎች የቫይረሱን ስርጭት ይከላከላል ብለው ያመኑባቸውን የክትባት ግኝቶች ይፋ ሲያደርጉ ነበረ። ነገር ግን የዓለም የጤና ድርጅት 7 ለሚሆኑ ክትባቶች እውቅና ሰጥቷል። እነዚህ ክትባቶች ደግሞ በተለይ ለቫይረሱ ተጋላጭ ናቸው ተብለው በተለዩ ሀገራት ላይ ነዋሪዎች ወይም ደግሞ ዜጎች እንዲወስዷቸው እየተደረገ ነው የሚገኘው። ኢትዮጵያም እንግዲህ ባሳለፍናቸው ሳምንታት ውስጥ 2.2 ሚሊዮን የኮሮና ቫይረስ ክትባትን ወደ ሀገር ውስጥ አስገብታለች። የተለያዩ ሀገራት ከታህሳስ ወር ጀምሮ ዜጎቻቸውን እየከተቡ ነው የሚገኘው። ኢትዮጵያ ውስጥም በተለይ አሁን ላይ ተጋላጭ ናቸው ተብለው የተለዩ ዜጎች ክትባቱን እንዲወስዱ እየተደረገ ይገኛል። ይህ ጊዜያዊ መፍትሄ ነው። ነገር ግን ካለው አጠቃላይ የቫይረሱ ስርጭት ጋር የሚመጣጠን የክትባት መጠን ባለመገኘቱ ምክንያት ዛሬም ድረስ የዓለም የጤና ድርጅት ሀገራትን ይመክራል። በተለይ ደግሞ ዜጎች አስፈላጊ ቅድመ ጥንቃቄዎችን እንዲያደርጉ። ከነዚህ ጥንቃቄዎች ውስጥ በተለይ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም፣ ርቀትን መጠቀም፣ የእጅ ንጽህና መጠበቅ የሚሉት ደግሞ ዋነኛዎቹ ናቸው። እንደው ክትባቱ አሁን ላለው ማህበረሰብ ይዳረስ ቢባል እንኳን ረጅም ዓመታትን የሚፈጅ ነው። ከዚያ ባለፈ ደግሞ 100% የቫይረሱን ስርጭት ሊከላከል ይችላል ተብሎ የታመነበት የክትባት አይነት እስካሁን ድረስ ይፋ አለመደረጉ ቅድመ ጥንቃቄዎች ላይ እንድናተኩር ያስገድደናል ማለት ነው። ኢትዮጵያም እንደ ሀገር በፈረንጆቹ 2021 አሁን ባለንበት ዓመት መጨረሻ ላይ 20% የሚሆነውን የዜጎቿን ክፍል ብቻ ነው መከተብ የምትችለው። ስለዚህም ጥንቃቄዎቹ ላይ ትኩረት ማድረግ እንደሚገባ ይመከራል። በተለይ ደግሞ እንደ ኢትዮጵያ ባሉ ማህበራዊ ኑሮዎች በጣም ጥብቅ በሆኑባቸውና እርስ በርስ የምንገናኝባቸው አጋጣሚዎች ሰፊ በሆኑባቸው ሀገራት ላይ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም፣ አካላዊ ርቀትንም እንዲሁ ለመጠበቅ መሞከር ትልቅ መፍትሄ ሊሆን እንደሚችል ይታመንበታል። የሚሰሙ ቁጥሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው። በተለይ የትላንት ማሳያ እንኳ ብንወስድ በኢትዮጵያ በተደረገው 8055 የላቦራቶሪ ምርመራ 2057 የሚሆኑ ዜጎች የቫይረሱ ስርጭት በውስጣቸው እንዳለ በደማቸው እንደተገኘ መረጃዎች ይጠቁማሉ። ስለዚህ ዛሬም ድረስ የኮሮና ቫይረስ ስርጭት አሳሳቢና አደገኛ የሚባል ደረጃ ላይ ኢትዮጵያ ውስጥ ስላለ አስቀድመን መከላከሉ ላይ ትኩረት ልናደርግ ይገባል የሚለው በተለይ ደግሞ የዓለም የጤና ድርጅት እንዲሁም ደግሞ የተለያዩ የሕክምና ባለሙያዎችም ጭምር የሚመክሩት ነው።
በተመሳሳይ ጉዳይ በትላንትናው ዕለት በ24 ሰዓት ውስጥ በተደረገ የ8055 የላቦራቶሪ ናሙና ምርመራ 2057 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አስታውቋል። ከሚኒስቴሩ ባገኘነው መረጃ መሰረት ኢትዮጵያ እስካሁን 2.2 ሚሊዮን በላይ ለሚሆኑ ሰዎች የኮሮና ቫይረስ ምርመራ አድርጋለች። ከነዚህ መካከል ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 181 ሺህን ተሻግሯል። በአፍሪካም በምርመራ ቫይረሱ እንዳለባቸው የተረጋገጠ ሰዎች ቁጥር ብዛት ከደቡብ አፍሪካ፣ ሞሮኮ፣ ቱኒዚያና ግብጽ በመቀጠል ኢትዮጵያ በአራተኛ ደረጃ ላይ ትገኛለች። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት የሚዲያ ዘርፍ ኃላፊ የሆኑትን ዋና ኢንስፔክተር ማርቆስ ታደሰን ስቱዲዮ ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ።
ጤና ይስጥልኝ። እንኳን ደህና ቆያችሁ።
በጣም እናመሰግናለን። ከእርስዎ ጋር ልናነሳው ያሰብነው ሀሳብ በተለይ ቀደም ሲል በመጀመሪያዎቹ አካባቢ የቫይረሱ ስርጭት ከፍ ባለባቸው ጊዜያት፣ በአስቸኳይ ጊዜ አዋጅ በነበርንባቸው ጊዜያት የአፍና አፍንጫ መሸፈኛ ጭንብልን ማድረግን በማስፈጸሙ በኩል የጸጥታ ኃይሉ ሲወጣ የነበረው ኃላፊነት ከፍተኛ ነበረ። ዛሬስ ይህንን ለማድረግ የሚያስችል አመራር ደንብ ወይንም መመሪያ የለም ወይ? ቀዳሚ ጥያቄ እናድርገው።
አመሰግናለሁ። በቅድሚያ እንግዲህ ቀደም ሲል አንቺም እንደገለጽሽው የኮቪድ-19 የስርጭቱ ሁኔታ እየሰማ ነው ባለነው መልኩ ስናየው በጣም አስፈሪ ነው። እንደተባለው ይሄ የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር የወጣ መመሪያ ቁጥር 30 2013 የሚባል አለ። እውነት ለመናገር ሕጉ ተግባራዊ እንዳናደርግ የሚያስገድደን ነገር የለም። ግን እንደ አጠቃላይ በሀገር አቀፍ ደረጃ ካለው ከዚህ ግዴለሽ ከመሆኑ ጋር፣ ይሄ ከመዘናጋቱ ነገር ጋር በተገናኘ ችግሩ ምንም ጥያቄና መልስ በሌለው በእኛም ተቋም አካባቢ አለ። እንደ ህብረተሰብም እንደ ግለሰብም ከፍተኛ የሆኑ መዘናጋቶች በዚህ በከተማችን አዲስ አበባ ላይ እናያለን። እነዚህ ነገሮች ደግሞ ምን ችግር ሊያመጡ እየቻሉ መሆናቸውንም እያየን ነው፣ በተጨባጭ እያየን ነው። ዞሮ ዞሮ በመመሪያው የተደነገጉ በጣም በርካታ የሆኑ ክልከላዎች አሉ። ግንዛቤ ከማስጨበጥ ጀምሮ ችግሩን ለመቅረፍ የሚያስችሉ ስራዎች መስራት እንድንችል የሚያስችል ነው መመሪያው። በዛ መሰረት ቀደም ሲል አንቺም እንደገለጽሽው የዛሬ ዓመት አካባቢ ከፍተኛ የሆነ እንቅስቃሴ ነበረ። እንደ ማህበረሰብም እንደ ተቋምም እንደ ግለሰቦችም የሚሰሩ እጅግ በጣም በርካታ ስራዎች ነበሩ። ከጊዜ ወደ ጊዜ የመቀዛቀዙ ነገር ያው የሚታይ ነገር ነው። እንደ ተቋምም እንደ ግለሰብም እንደ ማህበረሰብም ከፍተኛ የሆነ መዘናጋት ውስጥ እንዳለን ያሳያል። የፖሊስ አባሎቻችንም ከአሁን በፊት ግንዛቤ ከማስጨበጥ ጀምሮ የተለያዩ ስራዎች ይሰሩ ነበረ። በእርግጥ አሁን እነዛን ስራዎች በተለይ ይዘን ወደ ትምህርት ቤቶች አካባቢ ወስደን ግንዛቤ አስጨብጠን እንደዚህ የምንለቅበት ሁኔታ እንደነበር እናስታውሳለን። አሁን ችግሩ በጣም ሰፊ ይሆናል። ይሄ የግዴለሽነቱ ነገር በጣም ሰፊ ከመሆኑ ጋር በተገናኘ ያለውን ሰው በሙሉ እየወሰድን ለማሰር በጣም ከባድ ነው የሚሆነው። አሁን እየሰራን ያለናቸው ስራዎች አሉ። ግንዛቤ ማስጨበጡ ስራዎች በከፍተኛ ሁኔታ በተለያዩ ቦታዎች ላይ አሉ። ከዚህም ባሻገር የፖሊስ አባሎቻችን ከልክ ጠዋት ላይ ሲሰማሩ ለዩኒፎርማቸው፣ ለመለያቸው፣ ለዱላቸው፣ ለካቴናቸው፣ ለዛ ለዛ ነገራቸው የሚሰጡትን ትኩረት ያህል አፋቸው ላይ ለሚያደርጉትም ጭምር ትኩረት ሰጥተው እንዲንቀሳቀሱ የትራፊክ ፖሊስ አባሎቻችንን ጭምር አቅጣጫ ተቀምጧል። እነዚህን አቅጣጫዎች ለመተግበር በማዕከል ደረጃ supervise የሚያደርግ ኮሚቴ ተቋቁሟል። የመደበኛ የወንጀልና የትራፊክ አደጋ መከላከል ስራችንን ብቻም ሳይሆን ይህን ስራ እንዲቆጣጠር አባሉ ያለበት ሁኔታ እንግዲህ ፖሊስ ዩኒፎርም ለብሶ ነው የሚንቀሳቀሰው፣ ይታያል። ሲታይ አርአያነት ያለው ፖሊስ መሆን መቻል አለበት። የትራፊክ ፖሊስ አባሎቻችን በትራንስፖርቱ ዙሪያ ላይ መስራት የሚጠበቅባቸው በጣም በርካታ ስራዎች አሉ። ከአሁን በፊት የሚሰሩ ነበረ። እንዳልኩሽ ይሄ መዘናጋቱ ነገር እኛንም ውጦናልና ወደ ኋላ ሆነን ነበረ። አሁን ግን እንግዲህ ትናንትናም በተለያዩ ሚዲያዎች ላይ ሲገለጽ ነበረ። የፌዴራል ፖሊስ ኮሚሽን ኮሚሽነሮችን ጨምሮ የአዲስ አበባ ፖሊስ ኮሚሽነርን ጨምሮ ከፍተኛ የስራ ኃላፊዎች ከጤና ሚኒስትሯ ጋር ሰፊ ይሄን ውይይት አድርገዋል። እዛ ላይ የተግባቡባቸው ጉዳዮች አሉ። የህግ ማዕቀፎች መውጣት እንዳለባቸው መግባባት ላይ ተደርሷል። እነዚህ የህግ ማዕቀፎች ምን ምን ጉዳዮችን ይዛሉ? ቀጣይ የምናየው ነው የሚሆነው። እስከዛው ግን እኛ አርአያ መሆን መቻል አለብን። በተቋማችን የሚሰሩ ስራዎች አሉ። ለምሳሌ ማንኛውም ተገልጋይ ወደ እኛ ተቋም ሲገባ የአፍና የአፍንጫ መሸፈኛ ጭንብል ማድረግ አለበት። ካለበለዚያ አናስተናግድም። No mask no service የሚለውን እኛ ተግባራዊ አድርገናል። ከዛም ውጪ ሁሉም የፖሊስ አባላትና አመራሮች even በእኛ ስር ያሉት በማረሚያ ማለት በእስር ቤቶች አካባቢ ያሉ በአጠቃላይ ሁሉም ራሳቸውን እንዲጠብቁ ከፍተኛ የሆነ ቁጥጥር ይደረጋል። ማንኛውም የፖሊስ አባልም አመራርም እነዚህን ነገሮች ሳያደርግ ወደ ተቋም ውስጥ መንቀሳቀስ አይችልም። ጥብቅ የሆነ የዲስፕሊን እርምጃም የሚያስወስድ ጉዳይ ስለሆነ ሁሉም ይህን ተገንዝበው በቀጥታ ወደ ስራ ገብተናል። ዞሮ ዞሮ ግን
ምናልባት ይሄ መመሪያ ቁጥር 30 2013 ቁጥጥር የማድረግ መብትን፣ አገልግሎት ለማግኘት ማስክ ሳያደርጉ የሚሄዱ ሰዎችን የመከልከል መብትን ይሰጣል ወይ? ምን ምን ነገሮችን ያካትታል? መመሪያ ቁጥር 30 2013 በተለይ የአፍና አፍንጫ መሸፈኛ ጭንብል አለማድረግ፣ አካላዊ ርቀትን ካለመጠበቅ ጋር ተያይዞ ዜጎችን ማስገደድ የሚያስችል መመሪያ ያለው መብት ይሰጣል።
ከአሁን በፊት በዛ መሰረት ነበር ስንንቀሳቀስ የነበረው። ሁሉም ሰው ማክስ እንዲያደርግ እናስገድዳለን። የማያደርጉትን ደግሞ ወደ ፖሊስ ጣቢያ እንወስዳለን። እንደሚታወቀው በጣም በርካታ ሰው ስለሆነ በዚህ ችግር ውስጥ ያለው ሁሉንም አናስርም። በጣም በርካታዎቹን ግንዛቤ ሰጥተን ሁለተኛ እንዳይደገማችሁ እያልን ወደ ቤት የምንሸኝበትም ሁኔታ አለ። ከዚህም ባሻገር በሚኖረን መረጃ የተለያዩ የቤት ለቤት እንቅስቃሴ እናደርጋለን። በተለይ ሺሻ ቤቶች አካባቢ፣ የጫት ማስቀሚያ ቤቶች አካባቢ ከፍተኛ ቁጥጥር እናደርጋለን። እሱ ስራ መደበኛው ስራችን ስለሆነ አሁንም እየሰራን ያለ ነው። ግን ከሌሎች ባለድርሻ አካላት ጋር ተናቦ ከመስራት አንጻር የሚቀሩ ነገሮች አሉ። እሱን አስተካክለን አሁን ካለው ወቅታዊ ሁኔታ አንጻር የምንሰራቸው ስራዎች በጣም ሰፊ የሆኑ የቤት ስራዎች ወስደናል።
ስለዚህ ማስገደድ ይቻላል።
እነሱን እንሰራለን። አዎ፣ ማስገደድ ይቻላል።
ቀጣይነት ምን ታስበዋል? እንግዲህ የትላንትናውን ሪፖርት ስንመለከት ነበረ። ከ8,000 አካባቢ ሰው ወደ 2,000 በላይ ሰዎች ናቸው ኮቪድ የተገኘባቸው እና ዛሬ ጀምሮ ምን ጉዳዮችን እንጠብቅ? ያው ህብረተሰቡ እንደ ህብረተሰብ ራሱ መጠንቀቅ አለበት ያላስገዳጅ።
ይገባኛል።
ከዛ በዘለለ ያሉ ጉዳዮችን።
የተባለው ነገር ላይ በጣም መሰመር አለበት። የፖሊስ እንቅስቃሴ የሚያደርገው እነዚህን ህገወጥ የሆኑ ተግባራት፣ ትክክል ያልሆኑ ተግባሮች ትክክል እንዲሆኑ የሚለው ለግለሰቡ ለራሱ ደህንነት፣ ለቤተሰቡ ደህንነት መሆኑ መሰመር መቻል አለበት። ሁል ጊዜ የፖሊስን enforcement የመጠበቁ ጉዳይ ከከተማ ነዋሪ አይጠበቅም። እውነት ለመናገር በዚህ በከተማችን ላይ የምናየው ነገር የዛ ተቃራኒ ነውና እሱ ነገር አንድ መታሰብ አለበት። ከዚህ ውጭ የሆነ ነገር ግን ጉዳዩ በግለሰብ ላይ ተጀምሮ በግለሰብ ላይ የሚያልቅ ስላልሆነ ፖሊስ ደግሞ የህብረተሰቡን ሰላምና ደህንነት የጤንነቱንም ጉዳይ ከዚህ መመሪያ አንጻር የመጠበቅ ኃላፊነት ስላለበት የማስገደድ ስራችንን እንቀጥላለን። ተጀምረዋል። ጅማሮቻችን ምን ይመስላሉ የሚለው ነገር check ለማድረግ ተሞክሯል። በእኛም አካባቢ አሁን ጉድለቶች እንዳሉ አረጋግጠናል። እሱን የማስተካከል ስራ መጀመሪያ በራሳችን አካባቢ ያሉ ችግሮች መስተካከል መቻል አለባቸው። ከዛ ባሻገር ግን ግንዛቤ ከመስጠት ጀምሮ፣ በነገራችን ላይ በዚህ መመሪያ እኮ ይሄን መመሪያ ተላልፎ የተገኘ ሰው እኮ በህግ እንደሚጠየቅ መመሪያው ራሱ ያስቀምጣል። በህግ ይጠየቃል ይላል። ስለዚህ በህግ የምንጠይቅባቸው አግባቦች ስላሉ ርዕስ አይጠፋለትም እና በዛ አንጻር የሚጠየቅበትን አግባብ እናመቻቻለን። እንደተባለው ግን ህብረተሰቡ ራሱን መጠበቅ እንዳለበት ይሄ በጣም ሊሰመርበት ይገባል።
መልካም። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነትና የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ እዚህ ድረስ መጥተው ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
እዚሁ ጉዳይ ላይ ስንቆይ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በአሁኑ ሰዓት በሀገራችን ደረጃ ጥቅም ላይ እንዲውሉ የአስቸኳይ አጠቃቀም ፍቃድ የተሰጣቸው የኮቪድ ክትባት መድኃኒቶች የአስቸኳይ አጠቃቀም ፍቃድ አፈጻጸም መመሪያ መስፈርትን አሟልተው መሆኑን አስታውቋል። ባለስልጣን መስሪያ ቤቱ የክትባት ደህንነትን ለመከታተል በሚፈለገው ፍጥነት አስፈላጊውን እርምጃ ለመውሰድ የሚያስችል የቁጥጥር ስርዓት ዘርግቻለሁም ብሏል። እስከ ትላንትናው ዕለት ድረስ ከ1400 በላይ ሰዎች ክትባት የወሰዱ ሲሆን ከነዚህ መካከል 35 ያህሉ ሰዎች ላይ በጥናት የተለዩ የሚጠበቁ የጎንዮሽ ጉዳቶች ሪፖርት ተደርገዋል ተብሏል። ክትባቱ የበሽታውን ስርጭት ለመግታት የሚያግዝ በመሆኑ በጎንዮሽ ጉዳቱ መደናገጥ እንደማያስፈልግም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ብሩክ፣ እንደምን ውለሃል? መግለጫውን ስትከታተል ነበረ። ቀደም ሲል እኔ ያነሳኋቸው ሀሳቦች ነበሩ። ከዛ ባሻገር ምን አይነት ጉዳዮች ተዳሰሱ በመግለጫው ላይ? መረጃዎችን ማሻገር ትችላለህ?
አመሰግናለሁ መቅደስ። እንግዲህ ቀደም ሲል አንቺም ስታነሺው እንደነበረው እንዲሁም ደግሞ ሌሎች ባልደረቦቻችን ሲጠቅሱት እንደነበረው በዓለም አቀፍ ደረጃ ትልቁ የዓለማችን እንግዳ ክስተት የሆነው የኮቪድ-19 በየዕለቱ የበርካቶችን ሕይወት እየነጠቀ፣ በርካቶችን በቫይረሱ እየተጠቁ የተለያዩ ማህበራዊና ኢኮኖሚያዊ ሁኔታዎችን እያወከ የሚገኝ በሽታ ነው። በዚህ ረገድ እንግዲህ ይህንን በሽታ ለመከላከል ደግሞ የዓለም ሀገራት የተለያዩ ጥረቶችን እያደረጉ እንደሆነ ይታወቃል። እንግዲህ ከዓለም ጤና ድርጅትም ጋር ጀምሮ ማለት ነው። የበሽታውን ስርጭት ለመቀነስ እንግዲህ በአሁኑ ወቅት እየተሰሩት ካሉ ስራዎች አንዱ ከመከላከል ስራው በተጓዳኝ የኮቪድ ክትባትን እንግዲህ አምርቶ ወደ ተለያዩ ሀገራት የማሰራጨት ስራዎች እየተሰሩ ነው የሚገኙት። እንግዲህ ኢትዮጵያም በኮቪድ በዓለም ጤና ድርጅት የተገመገመውን የግምገማ ሪፖርት በቀጥታ በመቀበል ባለስልጣኑ እንግዲህ ወደ 2.2 ሚሊዮን የአስቸኳይ አጠቃቀም ፍቃድ መሰጠቱን በኮቫክስ facility አማካኝነት የተገኘውን ማለት ነው፣ 2.2 ሚሊዮን ዶዝ አካባቢ ክትባት ነው እንግዲህ ወደ ሀገራችን የገባው። እነዚህን ወደ ሀገራችን የገቡት ክትባቶች የገቡበት አግባብ ምንድን ነው? ምንስ ነው ሊያስከትል የሚችለው የጎንዮሽ ጉዳት፣ ምንስ ጠቀሜታዎች አሉት የሚሉትን ደግሞ እዚሁ ሰፋ ባለመልኩ ማብራሪያ እንዲሰጡን እንግዳ ጋብዣለሁና ወይዘሮ አስናቀች አለሙ ይሰኛሉ። ቁጥጥር የሚደረግባቸው በኢትዮጵያ ምግብና መድኃኒት ባለስልጣን ቁጥጥር የሚደረግባቸው የምርቶች ደህንነት ዳይሬክቶሬት ዳይሬክተር ናቸው። ከእሳቸው ጋር አጠር ያለ ቆይታ የማድረግ ይሆናል። ፈቃደኛ ስለሆኑልኝ አመሰግናለሁ።
አመሰግናለሁ።
እንግዲህ ወደ ሀገራችን የገባው የኮቪድ ክትባት ወደ ሀገር ውስጥ የገባበት አግባብ እንዴት ነው? ምን ያህል ጥራትና ደህንነት ላይ ተገቢው ክትትልና ቁጥጥርስ እየተደረገ ይገኛል?
እሺ፣ እንደሚታወቀው መጋቢት 4 የኮቪድ ክትባት 2.2 ሚሊዮን ዶዝ ሀገራችን ገብቷል። ይሄም የገባበት ምክንያት አግባብ አስቀድመን የቅድመ ዝግጅት ስራዎች ስንሰራ ነበር። ጥራቱን የጠበቀ የክትባቱ ጥራት፣ ደህንነት እና ውጤታማነት የተረጋገጠ ክትባት ሀገራችን እንዲመጣ የተለያዩ ስራዎች ሲሰሩ ነበር። ከዚህም ውስጥ አንዱ በ WHO pre-qualification scheme ውስጥ እንድንሳተፍ ከአፍሪካ ካሉ ሀገራት አራት ሀገራት ተመርጠዋል። እዛ ውስጥ ኢትዮጵያ አንዷ ናት። በዚህም አግባብ አራት ይሄን ጉዳይ የክትባቱን ጥራት፣ ደህንነት፣ ውጤታማነት በሚመለከት በተለያየ qualification አራት ባለሙያዎች በዚህ አግባብ ተመድበው ከሌሎች ሀገራት ጋር ሲከታተሉ ሲገመግሙ የቆዩ መሆኑን ለመግለጽ እወዳለሁ። በዛም አግባብ አሁን ባለንበት የ emergency ወይም የአስቸኳይ ጊዜ ውስጥ እንገኛለን በኮቪድ ወረርሽኝ ምክንያት።
የድንገተኛ አጠቃቀም መመሪያ ፈቃድ ወጥቷል።
በዚህም አግባብ የድንገተኛ አጠቃቀም መመሪያ ተዘጋጅቶ በዛው መሰረት conditional approval ወይም ለድንገተኛ ጊዜ የሚሰጥ ፍቃድ ተሰጥቶት ወደ ሀገራችን ገብቶ ጥቅም ላይ እየዋለ ይገኛል ማለት ነው። ይሄን ስንሰጥ በተመሳሳይ የደህንነት ክትትል ስራውን እስከታች ጥቅም ላይ ሲውል ጠንካራ የክትትል ስራ ዘርግተን በየጊዜው ከክትባት ከሚሰጠው ከፕሮግራሙ ከጤና ሚኒስቴር ጋር በመሆን አብረን ተቀናጅተን እየሰራን የደህንነት ክትትል መረጃዎችን ከክትባት ጣቢያዎች በየጊዜው እየመጡ እየተደራጁና አስፈላጊ እርምጃም ሲሆን በዛው አግባብ የሚወሰድ ይሆናል ማለት ነው።
ምናልባት ከዚህ ጋር ተያይዞ ደህንነቱን ክትትል ቁጥጥር ለማድረግ የሚያስችል የአሰራር ስርዓት ተዘርግቷል ወይ? ምን ያህልስ አስተማማኝ የክትትልና የቁጥጥር ስራዎች ይሰራሉ? እንዲሁም ደግሞ የኮቪድ ክትባት ወደ ሀገር ውስጥ 2.2 ሚሊዮን ያክል ነው የገባው። እስካሁን ወደ 1400 ያክል ነው የተከተበውና በስፋት ለመከተብ ያልተቻለበት ሁኔታስ ምንድን ነው? የሚታዩ ምልክቶችን ደግሞ አንዳንድ ሰዎች ይሰጋሉ ተጓዳኝ ችግሮቹን በማየትና እነዚህንም ሰፋ አድርገው ያብራሩልን።
እሺ፣ እንደሚታወቀው ያው መድኃኒት ለጤናው ሴክተር ቁልፍ ናቸው። መድኃኒቶች ጥቅም አላቸው፣ side effect ወይም የጎንዮሽ ጉዳት አላቸው። እንደዚሁም ደግሞ የቅድመ ጥንቃቄ ወይም precaution የምንላቸው ጉዳዮች እና ሌሎች ሁኔታዎች አሏቸው። በዚህ አግባብ የኮቪድ vaccine ወይም አሁን ወደ ሀገራችን የገባው የአስትራዜኒካ በ technology transfer ህንድ ሴረም ኢንስቲትዩት የተመረተው ኮቪሺልድ የተባለው ክትባት ነው አሁን ጥቅም ላይ እየዋለ ያለው። ይሄም ልክ እንደ ሌሎች መድኃኒቶችና ክትባቶች ሁሉ የራሱ ጥቅም አለው። የኮቪድ ወረርሽኝን ከመከላከል አንጻር ጥቅም አለው። ስለዚህ በተመሳሳይ ደግሞ የራሱ side effect ወይም የጎንዮሽ ጉዳት እና ደግሞ ጥንቃቄ ሊገባቸው የቅድመ ጥንቃቄ ሁኔታዎች አሉት ማለት ነው። ይሄን ሁላችንም ተረድተን ልክ እንደ ሌሎች መድኃኒቶች ሁሉ ልንቀበለው ይገባል ማለት ነው። በዚህ አግባብ አሁን ባለን በ conditional approval ያስገባነውን ወይም በድንገተኛ ፈቃድ ተሰጥቶት የገባ መሆኑ ከግንዛቤ ውስጥ ገብቶ የደህንነት ክትትሉ ከክትባት ከሚሰጠው አካላት ጋር በቅንጅት በመተባበር እየተሰራ ይገኛል። ይሄን ለማድረግ አንደኛ የክትባት መስጫ ጣቢያዎች ማሟላት ስለሚገባቸው፣ አስቀድመው ማሟላት ስለሚገባቸው ጉዳዮች መስፈርቶች ተዘጋጅተው ሁሉም እንዲያውቀው ተደርጓል። በዛ አግባብ የክትባት መስጫ ጣቢያዎች እየተለዩ readiness ኣቸውን ወይም እያሟሉ፣ የቅድመ ዝግጅት ሁኔታዎችን እያሟሉ ክትባት የአገልግሎት እየሰጡ እየሰፉ ይሄዳሉ ማለት ነው። በዚህ አግባብ እስካሁን እስከ ትናንትና ባለኝ መረጃ መሰረት ወደ 1400 የሚጠጉ ክትባቱን የወሰዱ ባለሙያዎች አሉ። በዚህ ከዛ ውስጥ ነው እንግዲህ የምንጠብቀው መድኃኒቶች side effect ወይም adverse event side effect ወይም የጎንዮሽ ጉዳት የምንለው የታየባቸው፣ አብዛኛውን ሰው ሊታይባቸው የሚችለው የታየባቸው ወደ 35፣ ይሄ ማለት minor ወይም በጣም አነስተኛ፣ ለምሳሌ ድካም መሰማት፣ የራስ ምታት፣ የሙቀት መጨመር፣ ላበት እንደዚህ አይነት ነገሮች ይታያሉ። ይሄ በጥናቱ ጊዜም የታየ እኛም የምንጠብቀው ስንመዘግበውም፣ ስለዚህ ህብረተሰቡም ሲወስደው ይሄንን አይነት ምልክት ሊያሳይ ይችላል። ይሄ አብዛኛውን ክትባቶች ላይ የሚታዩ ምልክቶች ናቸው ማለት ነው። ስለዚህ እስካሁን ባለን ጥቅም ላይ ባለው በአንድ ሳምንት ጊዜ ውስጥ ባለን መረጃ በእኛ ሀገር ጥሩ እየሄደ ያለበት ሁኔታ ነው ለማለት ነው። ስለዚህ የደህንነቱን በተመለከተ እያንዳንዱ የክትባቱን የሚወስደው ህብረተሰብ ክፍል ጋር የመከታተል ስራዎችን ስርዓት ተዘርግቶለት በተለያየ ዘዴ በየጊዜው ክትትል እያደረግን ጉዳቱ እንኳን የከፋ የሚሆን እንኳን ቢሆን እና አስፈላጊ እርምጃ መውሰድ ቢያስፈልግ ያንንም የአሰራር ስራ ዘርግተናል። ይሄ ማለት አንድ ጉዳት ቢከሰት ከመድኃኒቱ ጋር ሊሆን ይችላል፣ ላይሆን ይችላል። ስለዚህ ማጣራት ግድ ነው። የሚያጣራ በየክልሉ የሚኖርበት አግባብ አለ። ከዛ የተጣራው ሪፖርት ወደ ኢትዮጵያ ምግብና መድኃኒት ይቀርባል። ሲመጣ የኢትዮጵያ ምግብና መድኃኒት ደግሞ ከዚህ በፊትም ለሌሎች መድኃኒቶች ይሄ ስርዓት ስላለ የመድኃኒቶች ደህንነት አማካሪ ኮሚቴ አለ። ለኮሚቴው ይቀርባል። ኮሚቴው ከመድኃኒቱ ነው አይደለም የሚለውን ካጣራ በኋላ ለተቋሙ ምክር ይሰጣል። በዛ መሰረት የተለያዩ እርምጃ ይወሰዳል ማለት ነው። እስካሁን ባለው ለማረጋገጥ ለማጠቃለልም እያየናቸው ያሉት ከክትባቱ ጋር እያየናቸው ያሉት የተለመዱ የምንጠብቃቸው side effect ወይም የጎንዮሽ ጉዳቶች ናቸው። እነዚህም ድካም፣ ማላብ እና ሙቀት መጨመር የመሳሰሉት ናቸው እና ህብረተሰቡ ክትባቱን በመከተብ የኮቪድ ወረርሽኝን ለመግታት መተባበር ይኖርበታል እላለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ ቀደም ሲል እንደተከታተልነው ነው። ከዚህ በተጨማሪ ደግሞ ከቻይናም መሰል ኮቪድ ክትባትን ወደ ሀገር ውስጥ ለማስገባት እየተሰራ እንደሆነ ተገልጾልናል። እንግዲህ ይህም ክትባት ቢሆን እያንዳንዱን የጥንቃቄና የክትትል የደህንነት ስራዎችን አልፎ የሚመጣ እንደሆነ ነው የተገለጸው። ከዚህ ሁሉ ነገር ግን እያንዳንዱ ህብረተሰብ ራሱን በመጠበቅ መቼም ከመታከም መከላከል ምንጊዜም የተሻለ ነው እንደምንለው በዚህ አግባብ ራሳችንን በመከላከል ሀገራችንንም ለመታደግ የሚያስችሉ ስራዎችን መስራት ይኖርብናል የሚል መልእክት ተላልፏል። ቀሪዎቹን ደግሞ በሌላው የዜና እወጃዎቻችን የምንመለስባቸው ይሆናል። አመሰግናለሁ።
እናመሰግናለን ብሩክ፣ መልካም ቀን። የኮቪድ-19 ስርጭት መስፋፋት ሳቢያ የመማር ማስተማር ሂደቱ ዳግም እንዳይቋረጥ ከትምህርት ቤቱ ማህበረሰብ በተጨማሪ ሁሉም ተገቢውን ጥንቃቄ እንዲያደርግ የአዲስ አበባ ትምህርት ቢሮ ጥሪ አቀረበ። የኢትዮጵያ ዜና አገልግሎት ዘገባ ነው። ዋለልኝ ታምር አዘጋጅቶታል።
የትምህርት ሚኒስቴር የገጽ ለገጽ ትምህርት ዳግም እንዳይቋረጥ በትምህርት ቤቶች የኮቪድ-19 ወረርሽኝ መከላከል ንቅናቄ ጥር 25 ቀን 2013 ዓ.ም ማስጀመሩ ይታወሳል። የኢትዮጵያ ዜና አገልግሎት በአዲስ አበባ በሚገኙ ትምህርት ቤቶችን የንቅናቄው አተገባበር ላይ ባደረገው ቅኝት ትምህርት ቤቶች በጤና ባለሙያዎች በመታገዝ ጭምር የቫይረሱን ስርጭት መከላከል የሚያስችሉ ግብዓቶችን የሚያመቻችና አተገባበሩን የሚከታተል ኮሚቴ አዋቅረው በመስራት ላይ መሆናቸውን ተመልክቷል።
የአርበኞች አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር መቅደስ ተስፋዬ የመማር ማስተማር ሂደቱ በኮቪድ-19 ዳግም እንዳይቋረጥ በትምህርት ቤታቸው ጥንቃቄዎችን በመተግበር ላይ መሆናቸውን ገልጸዋል። ነገር ግን ከትምህርት ቤት ውጭ በማህበረሰቡ ዘንድ እየታየ ያለው ሰፊ መዘናጋት አሳሳቢ መሆኑን ነው የተናገሩት።
ልጆቹ ከቤታቸው ከሰፈራቸው ይመጡና በር ላይ ነው የሚያረጉት ማስኩ። ለምን? ከዚህ ስለሚባረሩ፣ ካላረጋችሁ አትገቡ ስለምንል። ስለዚህ ትልቅ ስራ መሰራት ያለበት ህብረተሰቡ ላይ ነው።
የወይዘሮ ቀለም ወርቅ መሰናዶ ትምህርት ቤት ርዕሰ መምህር አብቹ ሂርጳ በበኩላቸው በትምህርት ቤታቸው በተቻለ መጠን የኮቪድ-19 ወረርሽኝን ለመከላከል የወጣው ስታንዳርድ እየተተገበረ መሆኑን ገልጸዋል። ሆኖም በማህበረሰቡ ዘንድ የሚታየው መዘናጋት በትምህርት ቤቶች እየተደረገ ያለውን ጥንቃቄ ዋጋ ቢስ እንዳያደርግ ስጋታቸውን ገልጸዋል።
25 ተማሪዎች ናቸው። በየክፍሉ ያሉት ተማሪዎች 25 ተማሪዎች ናቸው። ስታንደርዱ በጣም ጥሩ ነው። ግን እኔ እንግዲህ በመማር ማስተማሩ ዙሪያ በጣም የእኔ ፍራቻ፣ እኔ እንደ ፍራቻ ማለት ነው፣ አሁን ውጭ ያለው environment it's not comfortable አይደለም። አሁን ታክሲ ውስጥ፣ ባስ ውስጥ ያሉ ነገሮች እያየን ነው። እንግዲህ አሁን ተማሪዎች ደግሞ እዛ እየተጋፈጡ ቆይተው ከዛ ስመጡ፣ ወደ ትምህርት ቤት ስመጡ እኛን አይተው ማክስ የሚያደርጉበት ሰዓት አለ አሁን።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በበኩላቸው ከተማ አስተዳደሩ በትምህርት ቤቶች የቫይረሱን ስርጭት ለመከላከል የተቀመጡ ቅድመ ሁኔታዎችን ለማሟላት የተለያዩ ተግባራትን ማከናወኑን ተናግረዋል።
የተማሪና ክፍል ጥመርታ በአንድ ክፍል ውስጥ ከ25 ተማሪ በማይበልጥ በአንድ ወንበር ላይ አንድ ተማሪ እንዲቀመጥ ያደረግንበት እጅግ በጣም ትልቅ ስራ፣ ተጨማሪ ኢንቨስትመንት በሚጠይቅ ወደ 2 ቢሊዮን ብር የሚያልቅ የሚደርስ ኢንቨስትመንት ወደ 2330 መማሪያ ክፍሎች እንዲገነቡ ካቢኔ አጽድቆልን ይህ ስራ ውስጥ ገብተን እነዚህ ክፍሎች ተገንብተው ወደ መማር ማስተማር ስራ ውስጥ ገብተዋል ማለት ነው። የትምህርት ቤት መመገቢያ አዳራሽ ምግብ ስላለ እሱም መተፋፈን ለበሽታው ስርጭት ምቹ ሁኔታ እንዳይፈጥር መመገቢያ አዳራሾች ከ230 በላይ መመገቢያ አዳራሾች ተሰርተው ምግቡ በአግባቡ እንዲሄድ የማድረግ ስራ ነው። ይህንን ሁኔታ የሚከታተልልን ወደ 2052 የሚሆኑ የጤና ባለሙያዎች አሉ።
ቢሮው ከትምህርት ቤት ውጭ እየተስተዋለ ያለው መዘናጋት ላይ ግንዛቤ ለማስጨበጥ ከሌሎች ተቋማት ጋር በቅንጅት እየሰራ መሆኑን አቶ ዘላለም ተናግረዋል። የተማሪ ወላጆች ይህንን ከግምት ውስጥ በማስገባት ኃላፊነታቸውን በአግባቡ እንዲወጡም ጥሪ አቅርበዋል።
መማር ማስተማር እስከ ዛሬው ዕለት በጥሩ ሁኔታ እየሄደልን ያለ ነው። እንደውም ከመማር ማስተማር ከትምህርት ቤት ውጪ፣ ከትምህርት ቤት ግቢ ውጪ ያለው ሁኔታ ነው አስቸጋሪ የሆነው። ከጤና ቢሮ ጋርም ተቀናጅተን እየሰራን ያለ ነው። ከኮማንድ ፖስት አለ፣ የኮቪድ ኮማንድ ፖስት በከተማ ደረጃ፣ እሱም ተቀናጅቶ እየሄደ ያለበት ሁኔታ ነው ያለው። እንግዲህ ትልቁ ነገር ትምህርት ተመልሶ መዘጋት የለበትም። ወላጅ ይህንን ኃላፊነት ሊወስድ ይገባል።
ተማሪዎች በትምህርት ቤትና ከትምህርት ቤት ውጭ ማስክ ማድረግ፣ አካላዊ ርቀትን መጠበቅና የእጅ ንጽህና መጠበቅ እንዳለባቸውም መክረዋል።
ወደ ሌሎች ጉዳዮች ስንሻገር 12ኛው ከተማ አቀፍ የባህል ሳምንት ባህል ለሕዝቦች ሰላምና አንድነት በሚል መሪ ሀሳብ መከበር ጀምሯል። የባህል ፌስቲቫሉ 150 የሚሆኑ ሀገር በቀል ምርቶች የሚቀርቡበት አውደ ርዕይ ይኖረዋልም ተብሏል። ጠቃሚ የሆኑ ባህሎችን በመጠበቅ አንድነትና ሰላምን ለማጠናከር መጠቀም እንደሚገባም የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ወይዘሪት ፎዚያ መሐመድ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሩት ወርቁ በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ሩት፣ እንደምን ውለሻል? 12ኛው ከተማ አቀፍ የባህል ሳምንት በምን በምን ሁነቶች በመከበር ላይ ይገኛል?
እሺ፣ አመሰግናለሁ መቅደስ። እንግዲህ 12ኛው ከተማ አቀፍ የባህል ሳምንት ባህል ለአንድነት ለሕዝቦች አንድነትና ሰላም በሚል መሪ ቃል ነው እንግዲህ እየተከበረ የሚገኘው። እንግዲህ ይህ የባህል ፌስቲቫል የሚከበርበት ዋነኛ ዓላማ በአዲስ አበባ የሚገኙ የባህልና ቱሪዝም እሴቶችን ማስተዋወቅ እንዲሁም ለባህልና ለሕዝቦች አንድነትና ሰላም መጠቀም ያስፈልጋል በሚል ሀሳብ ነው እንግዲህ የሚከበርበት ዋነኛ ዓላማው ይህ ነው። እንግዲህ በዚህ የባህል ፌስቲቫል ላይ የተለያዩ የባህል ምግቦች፣ የባህል ልብሶች እና እንዲሁም የተለያዩ የባህላዊ ጭፈራዎች እንዲሁም የተለያዩ ትዕይንቶች ቀርበዋል ማለት ነው። እንግዲህ የባህል ትዕይንቱን ያስጀመሩት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ወይዘሮ ፋዚያ መሐመድ በተለይ ጠቃሚ የሆኑ ባህሎችን ማጎልበት፣ ማስተዋወቅ እንዲሁም ለሕዝቦች አንድነትና ሰላም መጠቀም ተገቢ መሆኑን ገልጸዋል። እንግዲህ በዚህ የባህል ፌስቲቫል ላይ ከ150 በላይ የሚሆኑ ሀገር በቀል ምርቶች የሚተዋወቁበትና የሚሸጡበት አውደ ርዕይም ተጀምሯል። ይህ አውደ ርዕይ ለሚቀጥሉት 3 ቀናት የሚቆይ ነው የሚሆነው። ይህ አውደ ርዕይ በሀገር በቀል ምርቶች አውደ ርዕይ መከፈቱም ለሕዝቡ ለአምራቾች የገበያ ትስስርንና እንዲሁም በተለይ የሚያመርቱት ምርት የሚተዋወቁበት አጋጣሚ ተፈጥሮላቸዋል የሚል ነገር ተገልጿል ማለት ነው። እንግዲህ እስካሁን በባህል ፌስቲቫሉ የተካሄዱ ትዕይንቶች ይህን ይመስላሉ። አመሰግናለሁ።
ሩት፣ ለመረጃዎችሽ እናመሰግናለን። መልካም ቀን።
በመራጭነት ለመመዝገብ የሚያበቁ መመዘኛዎች፦ ኢትዮጵያዊ ዜጋ ከሆነ፣ በምዝገባው ዕለት ዕድሜው 18 ዓመትና ከዚያ በላይ ከሆነ፣ በምርጫ ክልሉ ቢያንስ 6 ወር የኖረ ከሆነ በመራጭነት ሊመዘገብ ይችላል። በመራጭነት ለመመዝገብ የማያበቁ መመዘኛዎች፦ በአእምሮ ሕመም ምክንያት የመወሰን አቅም የሌለው መሆኑ ስልጣን ባለው አካል ወይም በበቂ ማስረጃ የተረጋገጠ ሰው፣ የመምረጥ መብቱ በሕግ ወይም አግባብ ባለው ሕግ መሰረት በፍርድ ቤት ውሳኔ የተገደበ ሰው በመራጭነት አይመዘገብም።
ዜናዎቻችን ይቀጥላሉ። ሚዲያዎች ከወገንተኝነት በጸዳ መልኩ ግጭት ቀስቃሽና ከፋፋይ አቀራረቦችን በማስቀረት በምርጫ ሂደቱ የሰከነ የውይይት አውድ እንዲፈጠር በትኩረት መስራት እንዳለባቸው ተገለጸ። ጋዜጠኞችም ወቅታዊ፣ ሚዛናዊና ትክክለኛ መረጃዎችን በማቅረብ ምርጫው ስኬታማ እንዲሆን ሚናቸውን በአግባቡ ሊወጡ ይገባልም ተብሏል። ይህነው ዋጋቸው ተጨማሪ ዘገባ አለው።
ስድስተኛው ሀገራዊ ምርጫ ስኬታማ በሆነ መልኩ እንዲጠናቀቅ ሚዲያዎች ለሁሉም ወገኖች ፍትሐዊ እድል በመስጠት መራጩ በመረጃ ላይ የተመሰረተ ውሳኔ እንዲወስን ሚናቸው የጎላ ስለመሆኑ ይገለጻል። በባህር ዳር ዩኒቨርሲቲ የጋዜጠኝነት መምህር የሆኑት ዶክተር ጀማል መሐመድ ብዙሃኑ የሀገሪቱ ሚዲያዎች የሁሉንም ወገን ድምጾች ከማንጸባረቅ አኳያ ያላቸው ልምድ ደካማ መሆኑን ያነሳሉ።
የልማት ጋዜጠኝነት መርሁ በሚያዘው መንገድ ቢተገበር ምንም ጥያቄ የለውም። ምንም ጥያቄ የለውም። እንደሱ የተሻለ የለም ማለት እንችላለን ለታዳጊ ሀገር። ግን ሲተገበር የነበረው ግን በተቃራኒው ነበር። የአንድ ወገን ድምፅ ብቻ የሚሰማበት ነው። ሁልጊዜ መልካም ነገር ብቻ የሚዘገብበት ነው እና ከዛ ፍልስፍናና አሰራር አልወጡም ጋዜጠኞቹ ወይም ደግሞ ሚዲያዎቻችን፣ የመንግስት ሚዲያዎች ከዚህ አልወጡም። ስለዚህ ያ ባልወጡበት ሁኔታ ይሄን አይነት አስተሳሰብ እምነት ባለበት ወቅት ላይ ሆነን ስናየው really አሁን እኔ በጥሩ ሁኔታ ይዘግቡታል ለማለት ያስቸግረኛል። ወይም ደግሞ ያን የሚያሳይ ነገር መምጣት መቻል አለበት።
ጋዜጠኞች ምርጫውን አስመልክቶ ሰፊ ትክክለኛና ፈጣን መረጃዎችን ወደ ህዝቡ በማድረስ በመረጃ ክፍተት ምክንያት በህዝቡ ዘንድ ሊፈጠር የሚችለውን ውዥንብር አስቀድሞ ለመከላከል በብቃት ሊሰሩ እንደሚገባም ገልጸዋል።
ዋናው ነገር በብቃት ትክክለኛ መረጃ በስፋት በፍጥነት መስጠት መቻል ነው። ትክክለኛ መረጃ ከሰው ስም ጀምሮ፣ ከቦታ ስም ጀምሮ እና ደግሞ የተናገረውን ሳያዛቡ በማቅረብ ይሄ ሁሉ ራሱን የቻለ ክህሎት ይጠይቃል፣ ፍጥነትም ይጠይቃል። አሁን ከአሁን በኋላ በፍጥነት ነው ብዙዎቹ ነገሮች የሚቀያየሩት። ምክንያቱም የምርጫ ጉዳይ ነው። ይህ ካልሆነ social media ው የተሳሳተ መረጃ፣ የተዛባ መረጃ፣ የአንድ ወገን ጩኸት በማሰማት የ public ኡን ህዝቡን ውዥንብር ውስጥ ሊከት የሚችልበት እድል ሰፊ ነው።
ሌላኛው የባህር ዳር ዩኒቨርሲቲ የጋዜጠኝነት መምህር ዶክተር አደም ጫኔ ባለፉት ምርጫዎች በሚዲያዎች የመሰረታዊ የሙያ መርሆች ጥሰት ጎልቶ ይታይ እንደነበር ይናገራሉ።
Partisan ይሆናሉ ማለት ነው። ለሚደግፉት ፓርቲ፣ ለህዝብ ቅድሚያ አለመስጠት ነገር፣ ሚዛናዊነት የሚጎላቸው ዘገባዎችን እናስተውል ነበረ። እንደ አንድ ሀገር ከመቆም ይልቅ ከፋፋይ የሆኑ አገላለጾችን፣ frame ኦችን መጠቀም፣ እንደ ኢንተርሃምዌ አይነት ቃላቶችን ይጠቀሙ ነበር። እነዛ ነገሮች በኋላ ወደ push factor ነበራቸው። ከምርጫ በኋላ post election ላይ የተከሰተው crisis።
አሁን ላይ በአንዳንድ ሚዲያዎች የጽንፈኝነት ችግሮች እንደሚስተዋሉ የሚያነሱት ዶክተር አደም ከዚህ ችግር ወጥተው ምርጫው ለሀገሪቱ የዲሞክራሲ ግንባታ መሰረት የሚጣልበት ሆኖ እንዲያልፍ በጥንቃቄ ሊሰሩ ይገባልም ብለዋል።
ከፋፋይ አለመሆን፣ በጣም ተቀጣጣይ የሆኑ ግጭት የሚቀሰቅሱ የሚያባብሱ ነገሮች፣ የቃላት አጠቃቀሞችንና አገላለጾችን አለመጠቀም፣ ተፎካካሪ ፓርቲዎችንም ቅድም እንዳልኩ ሁሎችም የአንድ ሀገር ዜጎች ለአንድ ሀገር የዲሞክራሲ ግንባታ የተለያየ ሀሳብ ማራመድ፣ የተለያየ ፖሊሲ ይዞ መምጣት ጠቃሚ እንደሆነ በሚያሳይ መልኩ frame ማድረግ እንጂ ዝም ብሎ ባላንጣ አይነት ከተለያየ ሀገር የመጡ አንዱ ለሀገር ጠቃሚ አንዱ ለሀገር ጎጂ አይነት አድርጎ አለማቅረብ።
በማህበራዊ ሚዲያው የሚለቀቁ የተሳሳቱ መረጃዎች በምርጫ ሂደቱ ላይ ችግር እንዳይፈጥሩ ሚዲያዎች የመረጃ ክፍተቶች እንዳይኖሩ በትጋት ሊሰሩ እንደሚገባም ምሁራኑ ገልጸዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ግብጽና ሱዳን በተለያዩ አጋጣሚዎች የኢትዮጵያን ሰላም በማወክ የህዳሴ ግድቡን የውሃ ሙሌት ለማስተጓጎል እየሰሩ መሆናቸውን የተለያዩ የፖለቲካ ፓርቲዎች ከፍተኛ አመራሮች ገለጹ። ኢትዮጵያውያን በጋራ በመቆም ጉዳዩን በጥንቃቄ እንዲከታተሉትም አመራሮቹ ጠይቀዋል። የኢትዮጵያ ዜና አገልግሎት ዘገባ ነው። አዲስ ዓለም ተሾመ ታቀርበዋለች።
የፖለቲካ አመራሮቹ እንዳሉት ግብጽና ሱዳን የኢትዮጵያን ሰላም በተለያዩ አጋጣሚዎች በማወክ የህዳሴው ግድብ ግንባታና ሁለተኛውን የውሃ ሙሌት ለማስተጓጎል እየሰሩ መሆኑን ገልጸዋል። የትግራይ ዲሞክራሲያዊ ፓርቲ አማካሪ ኢንጂነር ግዳይ ዘርአጽዮን እንዳሉት ኢትዮጵያ ግድቡን እንዳታከናውን ሲሰሩ የነበሩ ሀገራት ዛሬም ሁለተኛው ዙር የውሃ ሙሌት እንዳይካሄድ በጋራ በመስራት ላይ መሆናቸውን ገልጸዋል። በመሆኑም ኢትዮጵያውያን ከመቼውም ጊዜ በተጠናከረ መልኩ በጋራ በመቆም አንድነታቸውን በማስጠበቅና ሰላማቸውን በማረጋገጥ ጉዳዩን በጥንቃቄ እንዲከታተሉ ኢንጂነር ግዳይ ጠይቀዋል።
ጠላቶቻችን ያው እንግዲህ እንደምታዩት በተለያየ መንገድ ነው እየመጡብን ያሉ። እኔ የ TPLF ቶሎ ብሎ ሳይታሰብ ባጭር ጊዜ መቀጨቱ ነው እንጂ እነዚህ ኃይሎች ሌላ ትልቅ አጀንዳ የነበራቸው ኃይሎች ናቸው። እነ ግብፅ፣ እነ ሱዳን ዋናው ትኩረታቸው በግድቡ ላይ ነው። ግን አገሩን በማበጣበጥ ነው ደግሞ ይህንንም ለማስቆም የሚፈልጉት እና እጃቸው በ TPLF በኩል ነበር። TPLF ም የነሱ መሳሪያ ሆኖ ሌላ ቦታ ሲሰራበት የነበረ ነው። አሁንም በሌላ በኩል ገብተው ለመበጥበጥ የማይሞክሩበት ሁኔታ የለም። ከዚህ አደጋ ሁላችንም መጠንቀቅ አለብን። ይህንን አደጋ የውጭ እጅ መሆኑን ተገንዝበን አገራችንን አስቀድመን ምንም ምንም ይሁን ወደ ጠብና ግጭት እንዳንመጣ መጠንቀቅ አለብን የሚል እምነት ነው ያለኝ።
የብልጽግና ፓርቲ ከፍተኛ አመራር ዶክተር ያሬድ ተሾመ እንዳሉት ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት በስኬት በማከናወን የተያዘውን እቅድ ማሳካት የሀገሪቷን ሉዓላዊነት ማስከበር ያስፈልጋል ብለዋል። የግድቡ ጉዳይ የኢትዮጵያውያን የጋራ ትልም፣ የጋራ ስኬትና የጋራ ግብ በመሆኑ ከፖለቲካ ልዩነት በመውጣት ለጋራ አጀንዳ በጋራ መቆም እንደሚያስፈልግም ገልጸዋል።
የህዳሴ ግድብን የሚመለከትበት ሁኔታ ጉዳዩ የአሻራ ጉዳይ ነው። ጉዳዩ የሉዓላዊነት ጉዳይ ነው። ምናልባትም ጉዳዩ ከየትኛውም አለኝ ከሚለው ችግርና አለኝ ከሚለው እቅድ የበለጠ ትልቁ ስራ እስከሆነ ድረስ በተመሳሳይ ሁኔታ አንደኛውን ዙር በተሳካ ሁኔታ እንደተፈጸመው ከመንግስታችን ጎን ሆኖ ህዝባችን ያለምንም ልዩነት ይሄ ቅድም አቶ የሺዋስ እንዳነሳው የፖለቲካ፣ የብሔር፣ የሃይማኖት ልዩነት የሌለው ጉዳይ ነው። የአሻራ የኢትዮጵያዊነት ጉዳይ እስከሆነ ድረስ በጋራ የምንፈጽማቸው የጋራ ትልሞች ናቸው፣ ግቦችም ናቸው የሚል እምነት አለኝ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው ግብጽና ሱዳን የህዝባቸውን ጥያቄ ላለመመለስ የህዳሴው ግድብን ግንባታ ለፖለቲካ ፍጆታቸው እየዋሉት መሆኑን ገልጸዋል። ሁለቱ ሀገራት ግድቡን የውስጥ ፖለቲካ ችግራቸው መፍትሄ ለማድረግ እየሰሩ መሆኑንም ጠቅሰዋል።
ኢትዮጵያ ልትሻገርባቸው ከምትችላቸው ከምርጫ ጋር፣ ከህዳሴ ግድብ ከመሙላት ጋር፣ ከመሳሰሉት ጋር ማያያዝ ቅድም እንዳልኩ ሉዓላዊነትን መዳፈር ነው። ህዝቡ በጣም ብዙ ጥያቄ ያለው የዲሞክራሲም፣ የሰብአዊ መብትም፣ የመሰረተ ልማትም በጣም ብዙ ጥያቄ ያለው የግብፅም ይሁን የሱዳንም ይሁን የኢትዮጵያ ህዝብ። ስለዚህ የህዝባችንን ጥያቄ ለመመለስ መስራት እንጂ ጊዜያዊ attention መቀየሪያ፣ አልሲሲ በየሳምንቱ ይነሳባቸዋል ችግር፣ ያንን ችግር divert ማስደረጊያ ወይም አቅጣጫ ማስቀየሪያ ማያደርጉትም ብሎ ማሰብ አይቻልም። የሱዳኑንም የምናየው ነው። ስለዚህ እንደዚህ ዘላቂ የሆነውን ችግራችንን በየቤታችን መፍታት እንጂ የቤታችንን ችግር ወደ ሌላ ለማሻገር መሞከር ከሳምንት ያለፈ እድሜ አይኖረውም። እንደ ቀጠናም እንደ አህጉርም ችግር ውስጥ የሚከተን ነው የሚሆነው። ስለዚህ ተከባብሮ መኖሩ ነው የሚበጀው።
በተያዘው ዓመት ክረምት ሁለተኛው ዙር 13.4 ቢሊዮን ኪዩቢክ ሜትር ውሃ እንደሚሞላና ሁለቱ ተርባይነሮች ኃይል የማመንጨት የሙከራ ፍተሻ እንደሚያደርጉም ይጠበቃል።
አዲስ አበባን ውብና ጽዱ ለማድረግ የቆሻሻ አወጋገድ ስርዓትን ማስተካከል እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አሳሰቡ። ምክትል ከንቲባዋ በከተማዋ ለሚገኙ 8900 የጽዳት አገልግሎት ሰጪ ሰራተኞች ምስጋና አቅርበዋል። የአዲስ ሚዲያ ኔትወርክ ዘገባ ነው። ነጻነት ወርቁ ታቀርበዋለች።
በማለዳ ተነስተው የአዲስ አበባ ጎዳናዎችን የሚያስውቡ የጽዳት አገልግሎት ሰጪ ሰራተኞች በየዕለቱ የሚገጥሟቸውን ፈተናዎች ተቋቁመው ለከተማዋ ውበት የበኩላቸውን አስተዋጽኦ ያበረክታሉ። ታዲያ ይህንን አበርክቶ እውቅና ለመስጠት ነው የአዲስ አበባ ከተማ አስተዳደር 8900 ለሚሆኑ የከተማዋ ውበት ጠባቂዎች የምስጋና መርሃ ግብር ያዘጋጀው። በመርሃ ግብሩ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ባስተላለፉት መልእክት በርካቶች ቆሻሻን ቢጠየፉም ከቤታቸው ውጭ የቆሻሻ አወጋገድ ስርዓት ላይ ያላቸው ግንዛቤ ዝቅተኛ በመሆኑ ጽዱ ቦታን ለመፍጠር አዳጋች አድርጎታል ብለዋል። ይህንን የቆሻሻ አወጋገድ ስርዓት በመቀየር አዲስ አበባን ውብ ለማድረግ የጽዳት አገልግሎት ሰጪ ሰራተኞች ከህብረተሰቡ ጋር በመቀናጀት ሊሰሩ እንደሚገባም አስገንዝበዋል።
የከተማችን ውበትና ጽዳት የሚረጋገጠው በእናንተ ልፋት ብቻ አይደለም። የእናንተን ልፋት ማገዝ ያስፈልጋል። ቆሻሻን ያለ ስፍራው ባለመጣል፣ ሁለተኛም የተጣለውንም ጎንበስ ብሎ ማንሳት የእናንተ ብቻ ሳይሆን የሁላችንም ኃላፊነት መሆን ስለሚገባው ያንን ስናደርግ የእናንተን ስራ ቀላል እናደርገዋለን። ይቺን የሀገራችንን መዲና፣ የአፍሪካ ህብረት መቀመጫ፣ የሁላችንም ከተማ መድመቂያችን መታያችን የሆነችዋን ቆሻሻዋን አጽድታችሁ አስውባችሁ ለልጆቻችሁ፣ ለዜጎቻችሁ፣ አጠቃላይ ሁላችንም ስራችንን በተመቸ ሁኔታ እንድንሰራ ማድረግ ማስቻላችሁ ከጥቅም ሁሉ በላይ ጥቅም ስለሆነ ነው።
ምንም እንኳን የጽዳት ባለሙያዎቹ ሌት ተቀን ቢለፉም በሚገባው ልክ ጥቅማ ጥቅማቸውን ተደራሽ ማድረግ አለመቻሉን ያነሱት ምክትል ከንቲባዋ የከተማ አስተዳደሩ ይህንን ችግር ለመቅረፍ እየሰራ ይገኛል ብለዋል። የተያዘው በጀት ዓመት እየተገባደደ በመሆኑ እነዚህን ጥቅማ ጥቅሞች በሚቀጥለው ዓመት ተደራሽ ለማድረግም ቃል ገብተዋል።
ሁሉን ነገር ለእናንተ ባንዴ ማሟላት ባንችልም እንኳን ስራችሁን እጅግ እንደምናከብረው፣ ታታሪነታችሁን እንደምናደንቀው፣ ይሄ ለብዙዎች ምሳሌ ሊሆን የሚችልና ማጠናከርን አስፈላጊነት መነሻ በማድረግ ለጊዜው በዚህ ዓመት መውጫና መግባችሁ የትራንስፖርት ችግር ምን ያህል እንደሚያስቸግራችሁ ስላየን የትራንስፖርት ችግራችሁ እንዲፈታና ትራንስፖርት ማግኘት እንዲችሉ ወስነናል። ለዚህ ጉዞ ምቹ እንዲሆን ለእናንተ ስራም ክብር ለመስጠት ሌሎች የሚገባችሁን ጥቅማ ጥቅም ጥናት ጀምረናል። በዚህ በጀት ዓመት አሁን ሰባተኛ ወር በመድረሳችን ምክንያት አልደረሰም። ነገር ግን እሱንም ውሳኔ ላይ አድርሰን ለሚቀጥለው በጀት ዓመት የተሻለ ነገር እንደሚጠብቃችሁ በዚህ አጋጣሚ ልገልጽላችሁ እወዳለሁ።
አዲስ አበባን ውብና ጽዱ ለማድረግ እያንዳንዱ የከተማዋ ነዋሪ በተናጥል የራሱን ኃላፊነት እንዲወጣም ጥሪ ቀርቧል።
በሀላባ ዞን ወይረዲጆ ወረዳ ሲምቢጣ ቀበሌ የሚገኙ አርሶ አደሮች የከርሰ ምድር ውሃን የመስኖ ስራ ተጠቃሚ የሆኑ መምጣታቸውን ለኢትዮጵያ ቴሌቪዥን ገልጸዋል። በቀበሌው ያለውን የከርሰ ምድር ውሃ ወደ ዘመናዊ መስኖ ለመቀየር እየተሰራ መሆኑም ተገልጿል። አቤል ሙሉጌታ ተጨማሪ ዘገባ አለው።
በሀላባ ዞን ወይረዲጆ ወረዳ ሲምቢጣ ቀበሌ ነዋሪ የሆኑት አርሶ አደር አህመድ ኡስማንና ሌሌሞ ሼህ አህመድ ዲን በቀበሌያቸው በሚገኝ ከርሰ ምድር ውሃ የመስኖ ስራ ተጠቃሚ መሆናቸውን ለኢቲቪ ተናግረዋል። የተለያዩ አትክልቶችንም ያመርታሉ።
ወደ 280 ሺህ ነው የሸጥኩት ቲማቲሙን ማለት ነው። ቲማቲሙን ሽጬ ቦታውን እርሼ ጎመን ተክዬ፣ ቀይ ሽንኩርት፣ እንደገና ጥቅል ጎመን፣ አበሻ ጎመን፣ ሁሉ ነገር የዘራው ነገር ሁሉ ይሰጣል ይሄ መሬት ማለት።
በዛ ውሃው ደግሞ በ6 በ7 ሜትር ጥሩ ውሃ ይገኝ ከተባለ 10 ሜትር ይቆፈራል። ምንጭም ይወጣል፣ ይበሳል። በዛ ነው የምንጠቀመው።
የመስኖ ልማት ስራው ህብረተሰቡን የበለጠ ተጠቃሚ ለማድረግ የመንግስት ድጋፍን ይሻልም ተብሏል።
እዚህ ቀበሌ ውስጥ ማለት ነው 57 ሰው በጣም ተጠቃሚ ሆነ ነው። ግን 100 ምናምን ሰው ጉድጓድ ቆፍረዋል። ጉድጓድ ቆፍሮ ጉድጓዱ ተንዶ ያስቸግራል። ተንዶ አስቸግሮ እንደኛ በቆርቆሮም በፍልጥም ሊሰራ አቅም የለውም። ያን ቦታ መንግስት ጉድጓዷን ግንባታ ቢገድፍ፣ ጉድጓድ ቆፍሮ ጄኔሬተር ሊገዛ አቅም አጣ ሰዎች ብዙ አሉ። መሬታቸው አርሰው ቁጭ ያሉት ማለት ነው።
ወጪ አለው በጣም። ቤንዚል ተዋዷል። በዚህን ጊዜ ቤንዚል 1 ሊትር 40 ብር ነው የሚገዛው። በናፍጣ የሚሰራው ደግሞ 30 ገብቷል። እሱም 30 ብር 1 ሊትር። ጉድጓዱ ከተቆፈረ ውሃ ከላይ ዝናብ ሲገባ ይደመረሳል። ተደፈርሶ እንደገና እሱንም ማሳደሱ 5,000 70,000 ምናምን ያስከፍል።
በወረዳው የተለያዩ ቦታዎች ላይ የመስኖ ስራ እንዳለም የወይራ ዲጆ ወረዳ ምክትል አስተዳዳሪ አቶ ገመቹ ሪቦ ተናግረው የመስኖ ስራውን ለማጠናከር የተወሰኑ ድጋፎች እየተደረጉ እንዳለም ተናግረዋል።
በዚህ ዓመት ብቻ 10 ጄኔሬተሮች፣ አንድ ስድስት እዛ ስንብታ ቀበሌ ላይ፣ በተመሳሳይ አንሸኮራና በንዶ እንዲሁም ኢቶዱበላ የምትባል ቀበሌ ላይ ላሉ ለተወሰኑ አርሶ አደሮች ድጋፎች ተደርገዋል። በዚህ ዓመት አቅደን የነበረ ወደ 284 ሄክታር እናለማለን ብለን ነበረ። ከዚህ ውስጥ 174 ሄክታር ያለማንበት ሁኔታዎች ናቸው ያሉት።
በሲምቢጣ ቀበሌ ያለው የከርሰ ምድር ውሃ ሰፊ የመስኖ ስራ ለመስራትም የሚያስችል አቅም እንዳለም ተመላክቷል። ዘመናዊ የመስኖ ስራን ለመስራትም በእቅድ መያዙንም የሀላባ ዞን ምክትል አስተዳዳሪ አቶ ገመዳ መሐመድም ተናግረዋል።
የቴክኖሎጂ አጠቃቀሞችም ሌሎች ነገሮች የሚሰሩ ስራዎች የተሻሉ ሆኖ ነገር ግን ቀጣይ ዘመናዊ እንዲሆኑ ከማድረግ አንጻር የፌዴራል መንግስትም ድጋፍ ይፈልጋል፣ የክልል መንግስትም ድጋፍ ይፈልጋል። በዘመናዊ በሆነ መንገድ እዛ አካባቢ ፕሮጀክቶች ቢሰሩ ህብረተሰቡን ተጠቃሚ ብዙ ህብረተሰቦችን ተጠቃሚ ማድረግ ይቻላል። አሁን ከስንቢጣ ብቻ ዘመናዊ በሆነ መንገድ የመስኖ ፕሮጀክት ማስራት ይቻላል። ከዚህ በፊትም በተወሰነ መልኩ ወደ ንጹህ መጠጥ ውሃ ቀየር ነው እንጂ ለዛ purpose ተብሎ የተሰራ ነው። ወደ 500 አባወራ ተጠቃሚ ሊያደርግ የሚችል ፕሮጀክት ነበረና ካለን ችግር የአካባቢውን ችግር የንጹህ መጠጥ ውሃ ችግር ለመቅረፍ ተብሎ በመግባባት ከህብረተሰቡ እስከ ፌዴራል ድረስ ባለው መቅደም ያለበትን ጉዳይ በጣም urgent ነው የትኛው ነው የምለው ነገር በሚል ቅድሚያ ተሰጥቶ ወደዛ shift እንዲደረግ ተደርጓል። እሱንም የመተካት ስራ ይሰራል በሚል ውል ተገብቷል።
ለኢቲቪ አቤል ሙሉጌታ ከሀላባ ቆሊቶ።
ከውጭ ምንጭ ወዳገኘናቸው ዘገባዎች ስንሻገር አስትራዜኒካ የተባለው የኮቪድ-19 ክትባት ደህንነቱና ውጤታማነቱ አስተማማኝ ነው ሲል የአውሮፓ የመድኃኒት ተቋም ገለጸ። አህጉራዊው ተቋም ይፋ ያደረገው መረጃም ክትባቱ ከደም መርጋት ጋር ግንኙነት አለው የሚለው መረጃም የተሳሳተና በጥናት ያልተረጋገጠ ነው ብሏል። ክትባቱን መስጠት ያቆሙ ሀገራት መልሰው እንዲጀምሩ ጥሪ ያቀረበው የአውሮፓ የመድኃኒት ተቋም በጉዳዩ ላይ ውሳኔ የሚሰጡትም ሀገራት መሆናቸውን ጠቁሟል። ክትባቱን ያቋረጡት ሀገራትም የአውሮፓን የመድኃኒት ተቋም የሚያደርገውን የምርመራ ውጤት እስኪታወቅ ድረስ ስለመሆኑ በማስታወቃቸውም ክትባቱን በፍጥነት ይጀምራሉ ተብሎ ይጠበቃል። በአውሮፓ ሕብረት አባል ሀገራትና በብሪታንያ የአስትራዜኒካ ክትባትን ከወሰዱ ከ17 ሚሊዮን በላይ ሰዎች የደም መርጋት ችግር አጋጥሟቸዋል የተባሉት 37 ግለሰቦች ናቸው። የዓለም ጤና ድርጅትም ሀገራት የአስትራዜኒካ ክትባትን መስጠታቸውን እንዲቀጥሉ ማሳሰቡን ቢቢሲ በዘገባው አስታውቋል።